ምን ሊቆም ይችላል? አንደኛው መልስ።
ሐውልት።
ምናምን ነው። በአንድ ቀን ከእሷ ጋር ከወጣው በኋላ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንዳራለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርት
ደግሞ እንዳታሰጣኝ ሚዲያ ላይ አደራ። እ? Group ሆኖ ሊመጡ ነበር ጌዎች።
ሰላም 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 የእርገጤ family ዎች፣ እንዴት ናችሁ? እርገጤ ነኝ። ዛሬም በሌላ ቪዲዮ ተመልሰን መጥተናል። ቀውጢ ቀውጢ የሆነ ቪዲዮ ይዤ መጥቻለሁ። የእርገጤ family ያልኩበት ምክንያት ባለፈው comment ላይ ሰላም ሰላም ዩቲዩብ አትበል፣ it doesn't make any sense ተብያለሁ። ለማንኛውም ከዚህ በኋላ ሰላም ሰላም የእርገጤ family እንዴት ናችሁ ነው የምላችሁ። አለበለዚያ ደግሞ እንዲህ ብዬ እገባለሁ። ሰላም ሰላም መንሱር ጀማል ነኝ። አይ አይ አይ፣ በነገራችን ላይ መንሱር ጀማል ካልኩ ዘንድ በዚህ ሳምንት በጣም አነጋጋሪ ሆኖ የነበረው የእሱ ሰውዬ አሜሪካ መምጣት የመጣበት ጉዳይና ከመጣ በኋላ ምን ገጠመው የሚለውን ነገር ነው። እሱንም አለፍ አለፍ እያለን ገረፍ ገረፍ እያደረግን እናየዋለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe አድርጋችሁ መቀላቀል ትችላላችሁ። ሁላችሁም ይህን ቪዲዮ ከመጀመሪያችን በፊት like አድርጋችሁ ትጀምራላችሁ። ምክንያቱም የቤቱ ሕግ ነው። ካልተመቻችሁ መጨረሻ ላይ ታነሱታላችሁ። እንደሚመቻችሁ እርግጠኛ ስለሆንኩ ነው። ለማንኛውም ወደ ቪዲዮ።
ግደሉ ብላችሁ ነው እንደነገራችኋል። እና
የኔ አባት አንጀቴ እንደበላ እንዲህ acting። በእርግጠኝነት ይቺ ልጅ ማለት ነው ሌላ scene ላይ ወይ በደንብ አስቀይሟታል፣ አለበለዚያ ደግሞ I don't know ብቻ there is something wrong እንጂ acting ብቻ mood ውስጥ ገብታ እንደዚህ አይነት ሞቅ ደመቅ ያለ ጯ ያለ ጥፊ I've never seen።
ማንዬ በእናትህ የገሊት ስልክ አለህ እንዴ? የገሊት ስልክ አለህ?
ምን እሺ ታፈረትል ነው?
ልሞክር፣ ማን ያውቃል፣ እድሌ ልሞክር በእናትህ።
አይ ወንዶች።
አለ?
ያዝ ያዝ፣ አዎ ያዝ። 09 ያዝ።
09።
09 43።
73።
አ 43 43።
ያው 73 አልኩህ እኮ፣ ድጋሚ 73 አለው።
09 43 73 ነው ያልከው አንተ።
Okay፣ ውይ ይቅርታ፣ 09 53።
09 43 ምንድን ነው? አምስቷ 43 ነው ያልከው፣ 53 ነው የጻፍከው።
ይቅርታ፣ ከምር አስቤው አይደለም። ይኸው 43 43።
አዎ፣ 09 43 28።
58።
Oh my goodness.
ከአምስት ጋር ምንድን ነው ያለህ አንተ?
እንዴ ማለት ምንድን ነው የምታወራው?
28። 09 43 28 28 58 ነው የጻፍከው።
ይቅርታ፣ 98።
ጅርስና።
ወይ አባት።
28 98 ነው የጻፍከው።
Okay።
28።
ይሄ በሽታ ምንድን 28 ከቁጥር ጋር ምን እንዳለኝ በእናትህ። እሺ።
ያዝ እሺ።
28።
28 11።
43 28።
11።
51።
ምንድን ነው በአምስት ነው እንዴ?
Oh my goodness.
11 ምንድን ነው የጻፍከው?
51 ምን አልኩኝ ታዲያ እኔ?
እንዴ አውቀህ ነው እንዴ? ወይ ልጻፍልህ እንዴ? የት ጋር ነው ምንድን ነው ደግሞ አይገባኝ ይሄ ስልክ።
እኮ?
11 51 እኮ ያልከው 11።
ምን አይነት ነገር ነው?
11 በቃ 11 ብለህ ጻፍ።
21 ነው ያልከኝ? እሺ።
ተኝቷል እንዴ ይሄ? 10 11 21 እኮ ነው ያልከው።
Okay፣ ታዲያ አንድ አንድ በለኛ።
አንድ አንድ አዎ።
ምን ሲያስጠላሽ።
ምን አይተውም እንዴ? ከዚህ በላይ ምን ያዳርቀዋል? እኔ እኮ እንደነዚህ አይነት ቪዲዮዎች ላይ ማለት ነው ከቪዲዮ በላይ በጣም የሚያስቀው comment ነው። አንደኛው ምን አለ መሰላችሁ? ቁጥር ብትጨርሰው አሪፍ ነበር። እንዴ በነገራችን ላይ እኮ የሴት ቁጥር ላይሆን ይችላል፣ random ቁጥር ይመስለኛል የሚጠቀሙና ቁጥር የሚጨርስላችሁ ራሱ የወንድ ቁጥር አሎ የሚል ጎርነን ያለ ድምጽ ሊሆን ስለሚችል ይቅርባቸው።
Sir, can I take your order? Can I get oh my goodness, are you ሀበሻ? ሀበሻ ነህ? አዎ ሀበሻ ነኝ። ሀበሻ ነህ እንዴ? አዎ እኔም ሀበሻ ነኝ።
ሀበሻ ውጭ ሀገር ሲገናኝ።
እንዴት ነህ አንተ? ሰላም ነህ? ይመስገን ይመስገን ሰላም ነኝ። እንዴት ነው? ሁሉ ሰላም? ሰላም ነው ሰላም ነው። በጣም ነው ደስ ያለኝ። I'm happy to be honest ሀበሻ ስላገኘሁ ደስ ነው ያለኝ በጣም። ምን ያህል ጊዜ ሆነ? አሁን እኔ 3 ዓመት ሆነኝ። እንደ ቀልድ እኮ አንተ አማርኛ ራሱ ጠፍቶብሃል እንዴ? ምን ያህል ጊዜ ሆነ? Yeah, አሁን almost እኔ almost 10 ሆነኛ፣ 10 ሆነኛ። Wow፣ 10 ዓመት ሙሉ። እርግጠኛ ነኝ አገር ቤት ናፍቋል። No, 10 days፣ 10 ቀኔ ነው ዛሬ። ምን 10 ቀን? ትኩስ ነሽ፣ ለዛ ነው እንደዚህ የሚያደርግሽ። እና ምን ናፈቀ ከአዲስ አበባ? በጣም ብዙ ነገር እንጂ ምን ጥያቄ ያለው? ይሄ የፈራረሰው መንገድ፣ የፈረሰው ፎቅ።
ምናምን በቃ ይሄ ቧንቧው ውሃ የሌለው እሱ አምፖሉ ምናምን መብራት የሌለው አላ I miss it። እንዴ እስካሁን መብራትና ውሃ ይጠፋል ይጠፋል እንዴ? አንተ ሀገር ቤት ጠፍቶባል ማለት ነው እንዴ? እዛ እኮ የሚጠየቀው እንዴ ውሃ አላችሁ እንዴ ተብሎ እኮ ነው። መብራት ይመጣል እንዴ ነው የሚባለው እኮ እዛ። አይ በጣም ከባድ ነው፣ በጣም ከባድ ነው። እኔ ወደ ስራ ልመለስ እባክህ። እዚህ በሰዓት ነው የሚከፍሉት ታውቃለህ። ምን ልታዘዝ? Okay፣ ምን እፈልጋለሁ መሰለህ? Can I get ስራ ወንድሜ፣ ኧረ ስራ፣ ኧረ ችግር ጠበሰኝ፣ ኧረ ችግር ቆላኝ ወንድሜ፣ ኧረ ተው አትቶኝ፣ ስራ የለም እንዴ? እንደዚህ የሚያደርግ ስራ እንኳን ሳይኖር ነው። የሰው አፍ ውስጥ እንዳልገባ ብዬ እኮ ነው እንደዚህ ሆኜ የምቀመጠው እኮ። አንዱ አበሻ ሲያልፈውን ቢያየኝስ እስኪ ደውሎ ሀገር ቤት ቸግሮታል ብሎ ቢነግራቸው። ሀበሻ እንለያለን እኮ ታውቃለህ። አሁን ልብስህን አውልቀና እዚህ ዕቃ ታጥባ።
በጣም እናቴ።
ኧረ እሺ እንዴ፣ ኧረ ደስ ይለኛል እንዴ። እኔ የምለው ግን ማለት ነው ሁለት PhD፣ ሁለት ማስተርስ እና አንድ ዲግሪ።
ኧረ በእናትህ እዛ ቀቅለ ብለው።
እቃ ለቅላቂ ትሆናለህ። ሁለቱም masters PhD ስታደርጋቸው ወደ አጣቢነት ትገባለህ። ታማርጣለህ እንዴ ደግሞ ናይ Sir, can I take your order?
ወይኔ። ግን እዚህ ቪዲዮ ላይ ካለው mention ካደረገው በጣም ብዙ ነገሩ ይመሳሰላል። ይቺ እንደመጣን አገር ቤት የሚናፍቀን ነገር ቁም ነገር ግን በጣም like አዲስ ስትሆኑ በተለይ የሆነ ወደ ውጭ እያዛችሁ የሚወጣ ሰው ከሌለ፣ ብቻችሁን የምትሆኑ ከሆነ ወይኔ በፈጣሪ አገር ቤት የምታደርጉት እያንዳንዱ ነገር ነው በቃ አእምሯችሁ ላይ የሚያቃጭልባችሁ። በጣም ብዙ ነገር ነው የሚናፍቃችሁ። ከዛ ባለፈ ደግሞ እቺ የስራ መፈለጓ ነገር አዲስ ስትሆኑ በጣም ከባድ ነው። በተለይ ደግሞ የእኔ የምትሉት like የቅርባችሁ ሰው ከሌለ፣ ስራ ፈልጎ የሚያስቀጥራችሁ ሰው ከሌለ ምናምን አዲስ ናችሁ፣ እንግሊዘኛው ጉሮሯችሁ ላይ ዘሎ እንቅ ያደርጋቸዋል። ብቻ በጣም ብዙ ችግር አለ። ያልፋል ያው ከብዙ ጊዜ ቆይታ በኋላ አካባቢውን ስትለምዱት ምናምን። እና ሌላው ደግሞ ይቺ PhD ምናምን ያላት ነገር masters PhD ምናምን ኢትዮጵያ አይሰራም። ወፍ የለም። እዚህ ትመጣለህ፣ የሆነ 7-Eleven gas station like ሰው ትቀጠርና ሽንት ቤት ታጥባለህ። ምንም የተለየ ነገር የለውም። Floor mop ታደርጋለህ። በቃ that's it። እና ይሄን እያያችሁ
ስማኝማ፣ አያድርገውና የኔ ህይወት አደጋ ላይ ወድቆ ያ ህይወቴ የሚመለሰው አንተ ከሌላ ሴት ጋር አድረህ ወይም ደግሞ ከሌላ ሴት ጋር cheat አድርገህብኝ ቢሆን ታደርገዋለህ? Cheat ታደርግብኛለህ እኔ ላይ?
Definitely.
ዛሬ ደግሞ እንዴት ነው ያማረብሽ! በእናትሽ ፏ ብለሻል ነው የመጣሽው። የምር ሳልነግርሽ ቅድም እራሱ አልነገርኩሽም ነበር።
Bro ሊያስቀይስ።
በጣም ነው የሚያምርብሽ።
ጥያቄ እየጠየኩህ እኮ ነው ያለሁት። መልስልኝ መልሱን። ይኸውልህ እኔ ህይወቴ አደጋ ላይ ሆኖ አንተ የኔ ህይወት ሚድነው አንተ ከሌላ ሴት ጋር cheat ስታደርግብኝ ወይ ስታድር ከሆነ cheat ታደርጋለህ ወይ?
የምር በቃ የሰዓትሽና የጆሮ ጌጥሽ match ማለት ነው። አንደኛ የምር።
አንደኛ።
አንተ ያማል እንዴ?
ትችያለሽ።
የጠየኩህ መልስልኝ መጀመሪያ። Cheat ታደርጋለህ? ታደርጋለህ ማለት ነው?
አይደለማ። ቆይ፣ እሺ ጥያቄውን ወይ ግልጽ አድርጊልኝ።
ታደርጋለህ ማለት ነው አይደል? አይደለም ታደርጋለህ ማለት ነው።
እኮ ጥያቄውን ግልጽ አድርጊልኝ መጀመሪያ።
አቦ ፍቼዋ እኔ ጨምቆታል እሱ።
ለመጨረሻ ጊዜ ነው የምነግርህ።
እሺ።
የኔ ህይወት አደጋ ላይ ወድቆ የኔ ህይወት ከአደጋ የሚተርፈው አንተ ከሌላ ሴት ጋር ሄደህ ስታድር ወይም ደግሞ cheat ስታደርግብኝ ቢሆን ሄደህ cheat ታደርጋለህ እኔ ላይ?
ከምር ጫማሽ ከቲሸርትሽ ከፀጉርሽ ጋር contrast ኡ በጣም ነው የሚያምረው። አንደኛ ነው የምር።
አባቴ ጨንቆታል።
ስማኝማ።
እንዲህ ትቀልዳለች እንዴ? አይደለም እንደዛ አይነት situation ውስጥ ገብተሽ እንዲሁ side በ side ምናምን ተፍ ተፍ ማለት ይቀራል ብለሽ ነው።
ምን ሊቆም ይችላል? አንደኛው መልስ
ሐውልት።
ሐውልት። እሺ bro፣ still እዛ ላይ ነሽ። ግንኙነት፣ ግንኙነት አራተኛው መልስ ነው። ሶስተኛው
ሰዓት። ኧረ እነዚህ
ሰዓት ደግሞ ቆማል። ለ5 ብር ባትሪ መታ መታ አታረጉትም?
አባቴ የቤተሰብ ጨዋታ ሌላ ታሪክ ውስጥ ገብቷል። እንዴ እግር አይሉም አላለም አንዱ comment ላይ። ተው ነፂ ተው መታ መታ። አይ አረ people እኮ በስመ አብ ይለያል። እኔ አንዳንድ ቪዲዮዎች ማለት ነው ከቪዲዮ በላይ more comment ኡ ነው የሚያስቀኝ። ቅድም እንዳልኳችሁ።
የዚህ ልጅ አባት አንተ ነህ?
አሁን ምን አረገ?
አንድ በለው። ለመጨረሻ ጊዜ እንኳን ባላባሯል ማስጠንቀቂያ የለም።
ምን አረገ? እኮ ምን አረገ እንዴ?
ሰው እንዴት አበባ ያጨሳል?
የማ ልጅ?
ሰው እንዴት አበባ ያጨሳል?
የኔ ልጅ።
ክፍል ውስጥ አበባ ያስጨሳችኋል።
የኔ ልጅ።
ባለፈው attendance ለመያዝ ስገባ አስተማሪዋን ቶርክ እያስወርደዋል።
ቶርክ?
ሰብለ ምን እያደረግሽ ነው? አቁሚ ብላት እና ኳ ላይ እንዲህ እንዲበል።
የኔ ልጅ ነው የሚያደርገው?
የኔ ልጅ አበለኝ እና እኔ ነኝ ያማል አንተ።
እንዴ?
ደግሞ በሩን አይወዱትም። ሌላ ያልነገርኩ በሩን አይወዱትም። በአጥር ነው ገብተው የሚወጡት። ትእዛዝ ትእዛዝ በአጥር አስበው።
ይሄም የኔ ልጅ ነው የሚያደርገው።
እና አንተ ያማል።
አይገርምም? ከእነዚህ ልጆች ቪዲዮ ዛሬ ብቻ ነው ሳይደባደቡ በቃ ቪዲዮውን የጨረሱት እንጂ ከዚህ በፊት react አድርገናቸው እናውቃለን። እያንዳንዱ content ኣቸው ጥፊ፣ ቦክስ፣ እርግጫ ምናምን በስመ አብ ያስጠላቸዋል። I think አሁን ምክር እየሰሙ ነው። እኔ ራሴ mention አድርጌ ጽፌላቸው ነበር። ብዙም ሰው comment ጋር ገብቼ ምናምን check እያደረኳቸው ነበረ። እንደዚህ አይነት content ይቅርባችሁ፣ ዱላውን ትንሽ ቀነስ አድርጉት ምናምን የሚል አይነት አስተያየት ደርሷቸዋል። I think እየተጠቀሙበት ነው። ለማንኛውም እንቀጥላለን።
የመጣ ይምጣ።
All public school as a social safety net.
Sorry?
That embraces the program launch.
ኧረ አባታችን እንደው ስለፈጠሩ እንደው በሚገዙትን የሚገዙትን ይህ እንግሊዝኛ አስጥሩኝ።
In the academic year of 2000
2 3 200,000.
19
ድንጋይ ነሽ፣ እንግሊዝኛ ምናምን ዱቄት ነሽ አውቃለሁ።
School enrollment rate Reaching more than
I like it.
7 8 8 11 12.
Still there is a needy
I'm feeling great. I like it. I don't
821,000 472 20,000 Thank you very much.
37,000. 2000. 11 12.
ወደ ቆሰለ በመድኃኒዓለም።
ሁለት እንግሊዝኛ ደህና አድርገሽ ያዣት። ከዚህ ሀገር ቤት መጥተሽ ምርጫ ትወዳደሪያለሽ። ለዲግሪው ነገር አያሳስብሽ። ከአንድ ኮሌጅ ያው ፈልገን እናሰጥሻለን።
My journey is not just a personal achievement.
I love አዳነች አቤቤ።
It's a testament to the transformative power of determination.
የሚረዳቸው ጠፋ እንጂ እንግሊዝኛ በጣም ጎበዝ ናቸው።
It belongs to all tireless individuals working day and night for the betterment of their community. If we bring our effort together, if we are committed enough,
each other together, never die.
የመጣ ይምጣ።
ወይ እናቴ ሆዴ ቆሰለ በመድኃኒዓለም። ማን ነው ግን እንደዚህ edit የሚያደርጋቸው? ከየት ነው ደግሞ እንደዚህ ስብስብ አድርጎ የሚያመጣቸው? በመድኃኒዓለም ደግሞ እኮ እንዳሉ ደግሞ እንደዚህ ስልጣን ውስጥ የተሰገሰጉ መሀይሞች መሆናቸው ነው ትንሽ በጣም የሚያስቀው ማለት ነው። Editing ኡ like እንደነገርኳቸው ነው። ምንም የሚወጣለት ነገር የለውም። እንደውም እስኪ ለእነዚህ ሰብሰብ አድርገን እንደዚህ አንጋብዛቸው።
የአውራ ዶሮ ቁንጮ ስሙ ነው ኮከብ ስንት ቆቡን ጫነ ያልተማረውን።
ምናምን ነው በአንድ ቀን
ከእሷ ጋር ከወጣው በኋላ yes.
እኔ አንተ ጆን ዳንኤል ባለንበት በአንድ ቀን ነው እኔ ቪዛ አስመትቼ businessman ስለሆንኩ።
እውነት ነው፣ እውነት ነው፣ ትክክል ብያለሁ።
ስለ እሷ ጉዳይ የነገርከን ነገር የለም። ለአንተ አንድ ነገር የምልህ ግን አዎ።
ለምን ይሄ እኮ too personal, my brother፣ ይሄ ሁሉ personal ነው። ለምንድን ነው የምናገረው?
አዳምጠኛ። እኔ እኮ ገርሶ አዳምጥ። እኔ የነገርከንን ነው የምልህ። አስታውሳለህ፣ ከ2 ዓመት በፊት እንደዚህ ሶስት ነገር ፈልጋለሁ ብለሃል። Congratulation፣ ሁለቱ ተሳካል። ሚስት እኮ አግብቻለሁ ብለህ ነግረናል።
መስሎኝ ነበር እኮ፣ እኔ ሚስት ያገኘው መስሎኝ ነበር፣ ግን አልሆነም። በቃ አልተሳካም። That's it ቀረ። እዚህ ሚዲያ ላይ ወጥቶ እንደዚህ ገና ከስራ እየገባሽ even እንደዚህ ወጥቶ መናገሩ what is advantage?
አንተ ብትሆን
ለዩቲዩብ ከመስጠት በስተቀር ምን ተጭበረበረች? አልሆነም። ሰው ይጋባል፣ ይፋታል፣ ይለያያል። ምንድነው ችግሩ? ንገረኝ። አሁን እዚህ ጋር
አሁን እኮ እያልክ ያለው consulate ኡ እንኳ አላየውም በራሴ ነው የመጣው እያልክ እኮ ነው አሁን።
እሺ አየው። እሷ ነች invitation ልካልኝ ቪዛ እየሰጠችኝ። So what? ምን ተፈጠረ?
አይ እንደዚህ በብሽሽቅማ ማለት የለብን። Either እሷን ያመጣች ወይም ራስን የመጣው።
እሷ ነች ያመጣችኝ። Invitation ልካልኝ፣ ግን invitation ኑ አልታየም። እሺ ታየ፣ ቆንስላው አየው። በእሷ መጣው እንትን እሺ።
አንሱሬ እኔ ታውቃለህ፣ እውነት እውነቱን ነው። Invitation ኑ አልታየም፣ በራስን የመጣው ማለት ነው።
That's it, 100%.
Invitation ማ ሊያይ እኮ ሰዓት የለውም። በውስጥ የተላከ petition ኑ ሲሞላ የተሞላ ነገር ነው አንድ ላይ እንጂ።
እኔ በደንብ ነው የማውቀው።
Okay፣ እሱ ነው። እሺ ተመልሰና እናያለን። አንተ ተመልሰህ አሜሪካ ስትገባ ያኔ እናወራለን።
I think ይመስለኛል ይሄን ነገር ሆን ብሎ ነው like አጣርቶ ነገር የትም እንዴት እንደመጣ ለምን እንደመጣ ምናምን። መጀመሪያ እዮዳ ቤት ነው የወጣው። ሚዲያውን አወጣ ዘረገፈው። ከዛ እነ ዮኒ ሽምግልና ተባለ። ለምን እንደዚህ ያው ዮናስ ደግሞ ታውቃላችሁ በቃ ሁሌ ለሆዱ እንደተገዛ ነው። እና እሱ ደግሞ ሽንጡን ገትሮ ለመንሱር ጀማል እየተከራከረ ምናምን ነበር። እስኪ
እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም።
አባቴ።
ምን feel ላደርግ እንደሚችል አስበው። እኔን እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው?
በቃ አስበው፣ የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንዳር አለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክመንቴ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ብኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬትን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክመንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job, whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው እንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው፣ ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job፣ ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች፣ እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልክ ያለው አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ?
ይህ እኮ እገታ በሉት ከሞላ ጎደል የሰማችሁት ነው። ጫካ ውስጥ ነው የምትኖር ምናምን ብሎ mention አድርጓል። እዚህ ቪዲዮ ላይ ስላልተካተተ ምናምን ነው እንጂ አባቴ ኢትዮጵያ እንደዛ አይነት life የለመደ ሰው እዚህ ሲመጣ እዛ እኮ እሱ ስራ አይሰራም። በቃ ቀኑ ሙሉ ሲዞር ነው የሚውለው። ምናልባት አንዳንድ ስብሰቦች ቢኖሩበት ነው። እና ይህ ሀገር ደግሞ ለእንደዛ አይነት ሰው በቃ ኢትዮጵያ አሪፍ life የምትኖሩ ከሆነ ወደዛ አታስቡት። Like የምነግራችሁ ግን ማለት ነው ቁም ነገር እግዚአብሔርን የምሬን ከልብ የምነግራችሁ ይህ ሀገር ማለት ነው አይደለም ዝንጥ ብሎ ኢትዮጵያ የሚኖር ሰው ይቅርና የድሃ ልጅ ፍግት ብሎ እየሰራ የሚያገኝ ሰው እዚህ ሀገር ሲመጣ በጣም የሚፈተንበት ሀገር ነው። Like ቀላል ይመስላችኋል? I mean የድሃ ልጅ I know ቶሎ ነው የሚለወጥበት፣ ምክንያቱም በጣም ብዙ ችግር ስለሚያዩ። ፈተና የለውም እያልኩ አይደለም። በጣም ትልቅ ፈተና ነው ያለው። የሀብታም ልጆች ወይም የተሻለ ኑሮ የሚኖሩ ሰዎች ግን አይሆናችሁም፣ በእርግጠኝነት የምነግራችሁ። ምክንያቱም በጣም ፍግት ብላችሁ የምትሰሩበት ሀገር ነው። ብዙ ሰዓታችሁን ስራ ላይ የምታሳልፉበት ነው። ኢትዮጵያ እኮ አሮ ነው maximum 8 ሰዓት ቢሰራ ነው maximum። Let's say ጠዋት ከ2 ሰዓት እስከ ስንት ሰዓት? እስከ 6 ሰዓት፣ እስከ 6 ሰዓት እንትን ይላሉ። ከ2 እስከ 6 4፣ ከዛ ደግሞ ለምሳ ይወጣሉ። 8 ሰዓት መሰለኝ ተመልሰው የሚገቡ፣ I think ከ8 እስከ 11 ወይ እስከ 12፣ let's say እስከ 12 ቢሆን 4 8 ሰዓት። እዚህ ሀገር ግን 16 hours ነው የሚሰራ፣ 16 ሰዓት የሚሰራበት ሀገር። ለማንኛውም ፕሬዚዳንት ደግሞ እኮ አለማፈሩ ራሱ ፕሬዚዳንት ሆነ ሲጠራ ፕሬዚዳንት መንሱር መጽናኛውን ይስጥህ። ሲመስለኝ የመጀመሪያው ኢትዮጵያዊ ነው like በመጣበት በሳምንቱ ወይ በ2 ሳምንቱ ተመልሶ ይሄድ ገኒ።
አላዛር አራዳው የሺዎች ግምት።
ይሄ ጨፊት።
አላዛር አራዳው።
አላዛር አራዳ፣ አላዛር አራዳ የሺ ሰው
ግምት።
ግምት፣ አላዛር አራዳ የሺ ሰው ግምት።
ግራ ያጋባኛል። እሺ ምን ቢንፊት።
እሺ ምን ቢፊት።
የፈካ ፈንዲሻ።
ፈንዲሻ ነው ሳቁ።
ፈንዲሻ ነው ሳቁ። አላዛር አላዛር የፈካ ፈንዲሻ ፈንዲሻ ነው ሳቁ።
ግንባሩስ መሽጓል ፋኖ ከነትጥቁ።
ኧረ በስመ አብ።
የመማር ድንቅ ውበት ዛሬ ተገለጸ።
የመማር ድንቅ ውበት
ዛሬ ተገለጠ።
የመማር ድንቅ ውበት፣ አቤት አፍንጫ! የመማር ድንቅ ውበት ዛሬ ተገለጠ፣ ዛሬ ተገለጠ፣ ዛሬ ተገለጠ፣ ዛሬ ተገለጠ።
የጁዲ ኃይለማርያም ዳሩ ተመለጠ።
Who's ጁዲ?
የእነዚያ
እኔን የሚገርመኝ ያላዛር ግንባር።
ያላዛር ግንባር።
የሚገለጥ አለው ልክ እንደ ደብተር።
ኧረ በመድኃኒዓለም ከየት ይመጣላቸው?
አባቴ እንደኔ ሙልጭ አትልም
እኮ።
ለገሃር ላይ ቆመ ብሪጁ ላይ አልዬ ይታያል እንጦጦ።
እግዚአብሔር ያሳየን አላዛር ተመልጦ።
አስባችሁታል? በዚህ ፊት ተመልጦ አይሆንም። ወይኔ።
ወዳኛለች አንዴ እኔን መማርዬ።
ወዳኛለች እኔን መማር፣ ድገሞ ድገሞ።
ወዳኛለች አንዴ እኔን መማርዬ።
ገኔ ራሱ አልተዋጠለትም።
ወዳኛለች አንዴ እኔን መማርዬ፣ እኔን መማርዬ፣ እኔን መማርዬ፣ እኔን መማርዬ።
ምንም ቢያክል ቦርጬ የጂጂን ኃይልዬ።
የትኛው?
ዳሩ እንደሱ ያዝከው ተቀበለኝ።
ጂጂ ነው መማር?
መማር አይ መማር መማር።
መማር አላችኋት?
ተማር ተማር ሲሉኝ ያን ጊዜ መማር።
ተማር ተማር ሲሉኝ ያን ጊዜ ብማር፣ ያን ጊዜ ብማር፣ ያን ጊዜ ብማር። ተማር ተማር ሲሉኝ ያን ጊዜ ብማር፣ ያን ጊዜ ብማር።
እንደ ጁዲ ኃይልዬ አልወርድም ነበር።
ኧረ በፈጣሪ ስም።
ተማር ልጄ፣ ተማር ልጄ።
ወይ ፍርፍርን ያደረጉኝ እግዚአብሔር። በቃ የነዚህ ቤት ገኒ ይባላል ክራር የሚጫወተው፣ እየገባ ፒያኖ ይጫወታል፣ ክራር ይጫወታል፣ ብዙ አይነት የሙዚቃ መሳሪያዎች ይጫወታል። ግጥም የሚቀበለው ከእንትኖች ነው፣ ከ audience እና እዛ guest ላይ ከተቀመጡትና comment ጋር ከሚጽፉት ማለት ነው። እና የሚገርም vibe ነው ያላቸው። በቃ የሚገርም መሳቅ፣ መጫወት፣ እንደዚህ መቃለል ምናምን የለም። አላዛር የሚባለው አሁን ይሄ ፊቱ ኩፍትርትር ያለው ልጅ ነው። Like በፊቱ ሲቀልዱበት የቆዩት ግን በቃ it's just fun፣ በቃ ጨዋታ ምናምን ስለሆነ ማንም የሚቀየም የለም። I think አንድ ቀን እስኪ እንሞክራለን እኛም የእድላችንን ካስገቡን ነው፣ ትልቅ ቤት ስለሆነ ምናምን። What? እሺ፣ ደግሞ አንተ ማነህ? ኧረ በቃ ሌላ ቆሞ ነው። በፈጣሪ ስም። በትዝታ ሙዚቃ እስክስታ የሚወርድ ምርጥ ድንቅ ኢትዮጵያዊ። እኚህ እኮ ከየት ነው የሚመጡ ደግሞ? አይታችኋቸዋል? የሆነ kwashiorkor በሽታ ያለባቸው ነው የሚመስለው። ይሄ እዛ አካባቢ ምናምን ድብልብል ብለው ብታምኑ ባታምኑ ማለት ነው። Comment ኡ ከ like ኡ ይበልጣል። Like mostly ቪዲዮ ሲታይ ከእንትኑ ከ comment ኡ በላይ like ኡ ነው የሚበልጠው። ከዚህ ነው comment መጻፍ የማይፈልግ ሰው እንኳ double click አድርጎ ምናምን ስለሚያልፍ፣ የዚህ ግን like ኡ 516 አለ፣ comment ኡ ደግሞ almost 700፣ 699። ኧረ ወይኔ።
አይሰማም እንዴ? ይሰማል።
ማፊ።
እንዴት ነህ? ሰላም ነው ወይ? እንዴት ነህ?
አንተ ቆይቷል እኮ ስልክህን ካልኩ ዛሬ ትልክልኛለህ? Busy ነህ?
ኧረ እኔ በጣም በጣም
Busy ሆንካ?
አዎ፣ በጣም።
እ?
አዎ፣ በጣም busy ነኝ።
ጊዜን ስለሰጠኝ ግን አመሰግናለሁ። ለመናገር እኔ የምልህ
ወይ።
ኮንሰርቱን full package እናንተ ጋር ስንት ነው?
ከአሜሪካን ነው አንተ የምትመጣው?
አይደለም፣ ኧረ እዛ ቤተሰቦች ጠይቅልኝ ብሎ ነው። እሱ ነው promote ያደረገው ጓደኛ ስላሉ ነው።
አዎ፣ አይ እንትን ነው እኮ ማፊ፣ ይሄ ያው VIP አለ፣ normal አለ፣ VVIP አለ። ኧረ በጣም ርካሽ 200፣ 250፣ 300፣ 450 እና 550 ነው።
Okay፣ እኔ የምልህ ከእኔና ከአንተ ያወጣ አንድ ነገር ፈልጌ ነበረ። ደግሞ እንዳታሰጣኝ ሚዲያ ላይ አደራ።
አይ።
እ?
እሺ።
Group ሆኖ ሊመጡ ነበር gay ዎች።
What the fuck?
በስመ አብ ወወልድ ወመንፈስ ቅዱስ።
እ?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አንተ።
ምን ነው?
ኧረ ተው እንዴ!
በእኔና በአንተ አይወጣ። እኛ ምን መሰለህ ስራ እኮ ነው። እኔም ኮሚሽን አገኛለሁ።
አንተ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ።
የምን ኮሚሽን?
ይቅርብን።
አንተ ኧረ በኢየሱስ ስም በል እንዴ! በስመ አብ ወወልድ ወመንፈስ ቅዱስ።
Idea ው በስመ አብ ያበደ።
እኮ እዛ ትልቅ ክፍያ እንከፍላለን። እዛ ስንመጣ ጉዳት እንዳይደርስብን ማቲ የሆነ ነገር ያርግልን ስላሉኝ ነው።
አይ አረጉ አላረጉ አይመለከተኝም። እኔ እግዚአብሔር ይመስገን ሰርቼ የምስተዳደር ሰው ነኝ።
በፈጣሪ ስም።
እንደዚህ አይነት ነገር በአቋራጭ ማደግ አልፈልግም።
አባቴ ትለያለህ።
ሁሉ ነገር በጊዜ የሚሆን ነገር ስለሆነ አሁን የምትለውን ነገር አልስማማበትም።
እነሱ እርስ በርስ ስለተዳረጉት እኛ ምን አገባን? ስራችን አንሰራም እንዴ?
ነው።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ በል ሰውዬ፣ ጤነኛ አይደለም እንዴ? ምንድን ነው ልታስቀጥፈኝ ነው እንዴ?
መቼ ነች ኮንሰርቱ?
ኮንሰርቱ June 13 ነው።
Okay, June 13።
አዎ።
እሺ አባቴ፣ በዛው ማስታወቂያውን እሰራልሃለሁ። Prank እያረኩክ ነበረ። በዛው ማስታወቂያውን እ?
ኧረ በስመ አብ።
አባቴ ትለያለህ እናቴ።
አይ አይ።
ወይኔ።
ለማንኛውም እንትኑን ላክልኝ፣ በዚህ ፎቶ ላክልኝና እዛው ለጥፌ እለቅልሃለሁ።
በእናትህ ይሄ ልጅ ተመችቶኛል። እግዚአብሔርን ስንት እኮ በጣም መጥፎ ሰው አለ። Like ላዩን አሳምሮ social media ላይ በጣም ጥሩ ሰው የዋህ ሰው የሚመስል በውስጥ ግን እንደዛ አሪፍ ጨላ የሚያስገኝ ምናምን አይነት ስራ ነው ካሉት ምንም የማይመስለው ሰው አለ። ማቲ ግን ትለያለህ አባቴ። የዚህ ልጅ prank ኦች የሚገርሙ የሚገርሙ ናቸው። እስኪ ካገኘው ደግሞ እንደጋግማለን። ተሙ።
እንብላ ምሳ።
እንዲህ እየበላሽ ነው?
እየበላሁ ነው እባክህ።
ብላ አንተ።
ስራ ላይ ነኝ። እንዴት ነሽ?
አሎ ተምዬ፣ እንዴት ነው? እኔም ገና ልወጣ ነው።
ከየት?
ከሬስቶራንት ወደ ስራ ነው።
እንዳልተዋላ ታዲያ አባት።
እ?
እንዳልተዋላ።
ምን ላድርግ እባክህ ተሙዬ፣ እየደበረኝ።
እየደበረኝ ነው። ለምን ሀብት መጣ?
ኧረ ምን ሀብት መጥቶ ስራው እየደበረኝ። እኔ የምልህ አንተ ላሰራው ትችላለህ፣ ግን ብዙ truck driver ስለምታውቅ ልንገርክ ብዬ ነው። የሚሰሩ ሰዎች ካሉ
እ እ
የሚሰሩት ሰዎች ካሉ ሀሳቡን share ላድርግልና ሰው እንድታገናኘኝ ነው። አንተ
ኧረ ክን ይልሃል አሰብለህ ብለህ።
እሺ።
ከቴክሳስ ዲሲ ድረስ በ truck ሁለት ሬሳ ይዞ የሚመጣ ሰው እየፈለግን ነው።
አትቀልድ።
ከምር።
የምን ሬሳ?
አላውቅም፣ በምን እንደሞቱ ምናምን እኔ የማውቀው ነገር የለም። Truck ፈልግ ነው ያሉኝ።
እና ምን ፍቃድ አላቸው?
ቢኖራቸው ነው መቼስ እንደዚያ አይዳፈሩ።
ኧረ በስመ አብ፣ ምን አበሻ ነው?
ምን ያናገረኝ አበሻ ነው። ሬሳው ግን የምን እንደሆነ አላውቅም።
የምን እንደሆነ አላውቅም። ደስ ይላል። የምን ሬሳ እንደሆነ አላውቅም። ደስ ይላል።
እስቲ
አሮ ነው። እኔ ሰው ፈልጋለሁ። እኔ እንደዛ ሬሳ ጭኜ እንዴት ነው የምሄደው? አንተ ሰውዬ አብዳል። ተነስቶ ደግሞ ያናግረኝ።
ስንት ቀን ነው የሚፈጀው?
2 ቀን።
አንተ ክን ይልብሃል።
ችግር አለው። ማደንዘዣ እኮ ይወጋል ሰው።
ለምን እዛ ሳይደንስ ሳይቀር ምን አገባ? አብዳል እንደ አንተ ሰውዬ። ከእሱ ጋር ከሬሳ ጋር እያወራሁ ልምጣ ሌሊት።
መድኃኒዓለም አባቴ።
ወሬ ራሱ ያስቀኛል እኮ በቃ ደህና ነገር አታወጣም በቃ።
ያማል ደግሞ ብለህ ብለህ ሬሳ አታስጭነኝ ነው።
ሞት እኮ መድኃኒዓለም።
ከሬሳ ጋር ደግሞ እየተከራከሩ ወይ ፖለቲከኛ ይሆናል አይታወቅም።
ኧረ በመድኃኒዓለም ይሄ ፈታ ያደርጋል። የልጁ መልስ ራሱ ፈጣሪ ሆይ፣ ወደ ሶስት ቪዲዮ አየና ይበቃናል ለዛሬ። ለማንኛውም እንደዚህ አይነት prank ኦች ካሉ ቀጣይ ላይ አብረን react እናደርጋቸዋለን። ለማንኛውም everybody የዛሬው ቪዲዮአችን ይሄን ይመስል ነበር። እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ሁላችሁም comment ጋር አሳውቁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።